ለመውረስ ስሙን ለመቀደስ ፈጠረ። ከእሁድ እስከ ዓርብ እግዚአብሔር የፈጠረው ፍጥረት በፍጡር አንደበት ተነግሮ ባልተዘለቀም ነበር። እየወገን እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩት ግን ከ22 ስነ ፍጥረት ይሆናል። ይህንም ሲፈጥር ለራሱ ጉዳይ ኑሮት የፈጠረ አይደለም። ፍጡር ግን በብዙ ወገን ይጎለዋልና ተውሳክ ይሻል። ፍጡር ልሰወር ባለ ጊዜ አጥር፣ ቅጽር፣ መጋረጃ፣ ልገለጥም ባለ ጊዜ ብርሃን መብራት ይሻል። እግዚአብሔር ግን ይህን አይሻም። ልገለጥ ባለ ጊዜ ራሱ በራሱ ይገለጣል። እስመ እንዘ ክሱት አንተ ወታስተርኢ ለፍጡራኒከ እንዲል 300። ልሰወር ባለ ጊዜም ራሱ በራሱ ይሰወራል። ለሊከ ብከ ተከደንከ ወለሊከ ኪያከ አንጦላዕከ ስውር ብከ ዕበይከ እንዲል ዮሐንስ አፈወርቅ። አንድም ፍጡር መራብ መጠማት አለበትና መብል መጠጥን ይሻል። እግዚአብሔር ግን ይህን አይሻም። እስመ አነ አምላክ ኢይርኅብ ወኢይጸምእ እንዲል። አንድም ፍጡር ስራ ልስራ ባለ ጊዜ የራቀውን የሚያቀርብለት፣ የቀረበውን የሚያርቅለት ረዳት፣ ጥበብ የሚጨምርለት መካር ይሻል። እግዚአብሔር ግን ይህን አይሻም። ይጽሕቅ ዘይመክሮ ወኢየኀሥሥ ዘይረድኦ አልቦቱ ጥንት ወኢተፍጻሜት እንዲል። እንዲህ ያለ ነውና ለራሱ ጉዳይ ኑሮት የፈጠረ አይደለም። ይህም እንዲታወቅ እምቅድመ ይፍጥር መላእክተ ለቅዳሴ ኢተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ አላ ምሉእ ውእቱ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ይላል። እንኪያው ስለምን ፈጠረ ቢሉ ፍጡር ፈጣሪውን ቢያውቀው ጥቅሙ ነውና፣ ስለዚህ ፈጠራቸው። ተፈጥሯቸውን አውቀው ረብህ ጥቅም የሚያገኙ ሰውና መላእክት ናቸው። የቀሩትን ስለምን ፈጠራቸው ቢሉ ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ፣ ለእኛ መማሪያ ማወቂያ ሊሆኑ ነው። ወኵሉ ዘተፈጥረ ለመፍቅረ ነዋብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ እንዲል አረጋዊ መንፈሳዊ። ወለእመ ፈቀድከ ታእምር ዘንተ ብከ ሰማዕት ወመምህር ዘይመርሐከ ኀበ አእምሮተ እግዚአብሔር እንዲል ማር ይስሐቅ። ዘኢየኀድግ ርእሶ ዘእንበለ ሰማዕት ግብረ ሐዋርያት 14:17። ወዘኢይትዐወቅ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ ሮሜ 1:20። ሰዓትን ለመቆጠብ በጊዜ ለመጠቀም ከዚህ በኋላ ያለውን በስነ ፍጥረት ይመለከቷል። ባሕረ ሐሳብ ማለት ቁጥር ያለው ዘመን ነው። ቁጥርን ሐሳብ የሚል ምን ምስክር አለ ቢሉ ነገሥት ይትሐሰብዎሙ ወርቆሙ ወብሩሮሙ ይላል። ዳዊትም ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኵሎ ጌጋዮሙ እጓለ እመሕያውሰ ዘተሐስቦ ይላል። ሄኖክም ጽድቀ ዚአከ ሐሳብ አልቦ ይላል። ዓለምን ባሕር የሚል ምን ምስክር አለ ቢሉ ወኵሉ ዓለም ተደለወ በመዳልው ወበመስፈርት ሰፈሮ ለባሕር ይላል። ዘመንን ባሕር አለው። ባሕር ሰፊ፣ ሩቅ፣ ጥልቅ እንደሆነ ዘመንም ሰፊ፣ ሩቅ፣ ጥልቅ ነውና በባሕር ውስጥ ቁጥር ስፍር የሌላቸው ፍጥረታት ይኖሩበታል። ዛቲ ባሕር ዐባይ ወረኃብ ህየ ዘይትሐወስ ዘአልቦ ኍልቍ እንዲል መዝሙር 103። በዘመንም ልዩ ስፍር ቁጥር የሌላቸው ፍጥረታት ይኖሩበታል። ባሕረ ሐሳብ፣ ሐሳበ ባሕር ቢል አንድ ነው። የሚሰፈር የሚቆጠር ቁጥር ስፍር ያለው ዘመን ማለት ነው። ይህንም ሁሉ ሊማረውና ሊያስተምረው ይገባል። ዘመነ አላውያን ይሆንና ተሰዶ ወደ አረማውያን አገር ይኬዳል። በዓላትን ለይቶ ለመጾም፣ አጽዋማትን ለይቶ ለመጾም፣ በዓላትን ለይቶ ለማክበር አይችልም። ይህን ያልተማረ ሰው፣ ይህን ያልተማረ ካህን በደረቅ ወንዝ ይመሰላል። ነጋድያን ከሩቅ ዛፉ ረዝሞ፣ ቅጠሉ ለምልሞ፣ አሸዋው መርቶ ሲያዩት ጥሬ ቆርጥመን ጠል ነስተን እንነሳ ይሉና ሂደው ከወንዙ ውሃ ሲያጡበት ተሰቅቀው ይመለሳሉ። ካህንም ከሩቅ አምሞ ጠምጥሞ መነሳንሱን ይዞ ሰናፊሩን አንሰርቶ ልብሱን አጽድቶ ምዕመናን ሲያዩት አጽዋማትን አውጥቶ በዓላትን ለይቶ ይነግረናል ብለው ይሄዱና ሲያጡበት ተሰቅቀው ይመለሳሉ። ካህን ዘኢየአምር ሐሳበ ባሕር ይመስል ከመ ፈለግ ዘአልቦ ማይ ውስቴቱ ወከመ ሀገር እንተ አልባቲ ሰብእ ወአልባቲ ጥቅም እንዲል መርሃ ዕውር። ይህንስ ማን ደርሶታል ቢሉ ድሜጥሮስ የሚባል ሊቅ ደርሶታል። ድሜጥሮስ ማለት መስተዋት ማለት ነው። መስተዋት በጥርስ ያለው ንድፍ በራስ ያለው ጉድፍ እንዲያሳይ እሱም አጽዋማትን በዓላትን ያሳያልና፣ አንድም መነጽር ማለት ነው። መነጽር የረቀቀውን አጉልቶ የተበተነውን ሰብስቦ የራቀውን አቅርቦ እንዲያሳይ እሱም የራቁ አዝማናትን አቅርቦ የተበተኑ አጽዋማትን በዓላትን ሰብስቦ ያሳያልና። ድሜጥሮስ ትውልዱ ነገዱ ከምዕመናነ እስክንድርያ ነው። አርማስቆስ፣ ደማስቆስ የሚባሉ በፍቅር በሰላም በአንድነት የሚኖሩ ወንድማማቾች ነበሩ። ልጆቻቸው ድሜጥሮስ፣ ልዕልተ ወይን ይባላሉ። የልዕልተ ወይን አባት በሚሞትበት ጊዜ ልጄን ከልጅ እንዳትለይብኝ ብሎ አደራ ሰጥቶት ሞተ። አካለ መጠን ሲያደርሱ በዘመናቸው አላውያን የበዙበት ምዕመናን ያነሱበት ነበረና ከሌላ ብናጋባቸው ሃይማኖት ይለውጣሉ፣ ምግባር ያፈርሳሉ። ሕገ ነፍስ ከሚፈርስ ሕገ ሥጋ ይፍረስ፣ እርስ በርሳቸው እናጋባቸው ብለው መከሩ። መክረውም አልቀሩ፣ ሰርግ አስርገው እርስ በርሳቸው አጋቧቸውና ሥርዓተ ከብካቡ ሲፈጸም ሥርዓተ መርዓት ወመርዓዊ ያድርሱ ብለው አጉላትለውባቸው ወጡ። እርሷ አስቀድማ መንፈስ ቅዱስ አነሳስቷታልና ድሜጥሮስ ሆይ የአንተ ወንድምነት ለእኔ የእኔ እህትነት ለአንተ አልበቃ ብሎ የባዕድ ሥራ እንስራ አለን አለችው። እኔስ የእናት አባት ፈቃድ ለመፈጸም ብዬ ነው እንጂ ለሌላ አይደለም። እንተወው ካልሽ እንተወው ተባባሉና እንግዲያስ የተለያየን እንደሆነ አንቺንም ለሌላ እኔንም ለሌላ ይድሩናል መስለን እንኑር ተባባሉ። በዚህ ፈቃድ 48 ዘመን ሙሉ በአንድ አልጋ እየተኙ፣ አንድ መጎናጸፊያ እየተጎናጸፉ፣ አንድ ልብስ እየለበሱ በድንግልና በንጽሕና ኑረዋል። መልአኩ ቅዱስ ሚካኤልም ቀኝ ክንፉን ለሱ ግራ ክንፉን ለሷ አልብሷቸው አድሮ ወጥቶ ሲሄድ ያዩት ነበረ። መገለጡም በንጽሕናው እንዲተጉበት ነው። በዘመኑ የነበረ ሊቀ ጳጳስ ሉክዮስ፣ ሉክያኖስ ወይም ቆሪዮስ፣ ዮልያኖስ ይባል ነበረ። ደከመ፣ አረጀ። ሕዝቡ ተሰብስበው ይሄዱና አባታችን ፈቃድህ ከሆነ አንተ ደከምህ፣ አረጀህ፣ ከአንተ ቀጥሎ የሚሾመውን ብትነግረን እንወዳለን አሉ። እርሱም እኔም ለእግዚአብሔር ላመልክት እናንተም ለእግዚአብሔር አመልክቱ ብሎ ቀን ቀጥሮ አሰናበታቸው። ወዲያውኑ የታዘዘ መልአክ ከእሱ ዘንድ መጥቶ ስሙን ድሜጥሮስ የሚሉት ሰው ያለ ጊዜዋ ያፈራች የወይን ዘለላ ይዞ ከአንተ ዘንድ ሊባረክ ይመጣልና ከአንተ ቀጥሎ የሚሾም እሱ ነው ብሎ ነግሮታል። ሕዝቡም በቀጠራቸው ቀን መጡ። እንደምን ሆናችሁ አገኛችሁን? አላቸው። እኛስ አላገኘንም አባታችን አሉ። እኔ አግኝቼላችኋለሁ፣ ያለ ጊዜዋ ያፈራች የወይን ዘለላ ይዞ ከእኔ ዘንድ ሊባረክ ይመጣል። ከእኔ ቀጥሎ የሚሾም እግዚአብሔር የፈቀደለት እሱ ነው። አይሆንም ይላችኋል፣ ግድ ብላችሁ ሹሙት ብሎ ነግሯቸዋል። ይህም ቅዱስ ድሜጥሮስ ድኮ ታጥቆ እርፍ አርቆ ተክል አጽድቆ የሚኖር ገበሬ ነበረና ከዕለታት በአንዳቸው ቀን ተክል ለመኮትኮት ቢገባ ያለ ጊዜዋ ያፈራች የወይን ዘለላ አገኘና ቆርጦ ወስዶ ለሚስቱ ሰጣት። እርሷም እንዲህ ያለውንስ እኛ ልንበላው አይገባንምና ከሊቀ ጳጳሱ ዘንድ ወስደህ አቡነ ዘበሰማያት ተቀብለህበትና ብላ በመሶበ ወርቅ አድርጋ ሰጠችው። ይዞ ሂዶ ንገሩልኝ ልግባ ይላል። ብላቴና ወጥቶ አየውና ገብቶ ለሊቀ ጳጳሱ እንዲህ ያለ የያዘ ሰው ቆሟል፣ ልግባ ይላል አለ። እንዲህ ያለውን ያቆሙታልን? ግባ በለው አለ። ገባ። ከኔ ቀጥሎ የሚሾም ይህ ነው ብሎ ነግሯቸው ነበርና ጥቂት ቆይቶ አረፈ። ተሾም አሉት። በማርቆስ ወንበር የሚቀመጥ ንጹሕ ድንግል ሊቅ የተማረ፣ እኔ እንደምታዩኝ ሕጋዊ፣ ድንግሉ በተቀመጠበት እኔ ሕጋዊው፣ ንጹሑ ቅዱሱ በተቀመጠበት እኔ ኃጥኡ፣ ሊቁ በተቀመጠበት እኔ ጨዋው እንዴት ልቀመጥ እችላለሁ? እንዴት ልሾም እችላለሁ? አይሆንም አላቸው። ስለ ትሕትና ወአኀዝዎ በኩርህ ይላል። አባታችን የነገረንን ትተን ሌላ አንሾምም ብለው በግድ እንደያዙ ታወቀና ሊቀ ጳጳሱ ሲሾም ምን ይሰራላችሁ ነበረ አላቸው። አልተማርሁም ብትለን ነው እንጂ አንቀጸ አባግዕን አንብቦ ተርጉሞ ይሾም ነበረ አሉት። እንኳን ትርጓሜውን ንባቡን አያውቅ የነበረ መጽሐፉን አምጡልኝ ብሎ አንቀጸ አባግዕን አንብቦ ተርጉሞ አመስጥሮ ተሹሟል። ሉክያኖስ ለማርቆስ 11ኛ ነበረ። እሱ ቅዱስ ድሜጥሮስ 12ኛ ሆኖ ተሹሟል። ከዚህ በኋላ የበቃ ሰው ሆነና ሁሉ እየተገለጸለት ከካህናቱ ከዲያቆናቱ አንተ ቀድስ፣ አንተ አትቀድስ፣ ቆይ፣ ከምዕመናኑ ደግሞ አንተ ቁረብ፣ አንተ አትቁረብ እያለ ይል ጀመር። ከዚህ በኋላ ካህናቱም ሕዝባውያኑም ይገባዋል፣ ጋለሞታውን አግብቶ በማርቆስ ወንበር ተቀምጦ ሊቀ ጳጳስ ሆነ እያሉ አሙት። በዚህ ጉዳይ እንዳለ በማርቆስ ወንበር ተቀምጦ ጋለሞታውን አግብቶ ሊቀ ጳጳስ ሆነ እያሉ አሙት። አምተውትም አልቀሩ። ከዕለታት በአንዳቸው ቀን ጦማር ጽፈው መቅደሳችን አለመርቻ ልቀቁ አለን ብለው በንጉሡ ከሰሱት። ንጉሡም አትከልክላቸው የሚል ደብዳቤ ጽፎ ለቅዱስ ድሜጥሮስ ላከለት። ቅዱስ ድሜጥሮስም በገበታ ላይ ውሃ፣ በውሃ ላይ ዳመጦ፣ በዳመጦ ላይ እሳት አድርጎ ለንጉሡ ሰደደለት። ንጉሡ መርማሪ ነበርና ዳመጦውን ሲያየው እሳቱ አልበላውም፣ ውሃውም አላጠፋውም። ይህ ትልቅ ተአምር ነው፣ ይህ ሰው ደግ ነው ብሎ መልሶ እሱ እንዳለ ይሁን አላቸው። የእሱ መልእክተኞች ከካህናቱ መልእክተኞች በኋላ ተነስተው በ7 ቀን ገብተዋል። የካህናቱ መልእክተኞች መጀመሪያ ተነስተው በ30 ቀን ገብተዋል። ሰባቱ የሰባቱ አውደ ዕለት ምሳሌ፣ 30ው ደግሞ የ30ው አውደ ወርኅ ምሳሌ ነው። ከዚህ በኋላ የታዘዘ መልአክ መጥቶ ኦ ድሜጥሮስ ኢትፍቱ አድኅኖ ርእስከ አላ ክሥት ሎሙ ዘሀሎ ማእከሌከ ወማእከለ ብእሲትከ አለው። እሱም እሺ ብሎ የሩቁን በጦማር የቅርቡን በአዋጅ አንዳንድ ሸክም እንጨት እየያዘ ይምጣ ብሎ አዋጅ አስነገረ። ይህም እንጨት ቢሰበሰብ የሰባት ቤተ ክርስቲያን ግምት ሆነ። እሁድ የደብረ ዘይት ዕለት አትናቴዎስን ቀድሶ ወጥቶ ዕጣን አውግሮ ይህንን ሁሉ የሰባት ቤተ ክርስቲያን ግምት እንጨት አስነድዶ በነበልባሉ ውስጥ ገብቶ ኦ አምላክ ዘለዓለም ቀዳሚ ወደኃሪ ዘአልብከ ጥንት ወኢተፍጻሜት ዘዐቢይ በተክህሎቱ ኃያል በምግባሩ እያለ ወደ ቀኝ ወደ ግራ ወደ ፊት ወደ ኋላ እየተመላለሰ በነበልባሉ ውስጥ ገብቶ ማዕጠንተ ወርቁን ይዞ ልብሰ ተክህኖ እንደለበሰ አጥኗል። አጥኖ ሲጨርስ ፍሙ የሚጠሉት በምን ምክንያት እንሻረው እያልን ስንል እነሆ እንግዲህ በእሳት ተኮማትሮ ሊሞትልን ነው ይሉ ነበርና ፍሙ ከፈመረተበት ላይ ቁሞ ሲያዩ አለ አልሞተምን አሉ። አልተረዱም ማለት ነው። ስለዚህ እንደገና ከምቅዋመ አንስት ሚስቱን አስጠርቶ ንዒ እህትየ ስፍሒ አጽፈኪ አላት። ልብሷን ዘረጋች። ከፍሙ በእጁ በሁለት እጁ እየታፈነ እየታፈነ ከልብሷ ላይ አድርጎ ይህን ለሕዝቡ ዙረሽ አሳይተሽ ከነበረበት አኑሪው አላት። እርሷም በልብሷ የያዘችውን ፍም ለሕዝቡ ገልጣ እያሳየች፣ ፍሙ እዚያ እየታየ ዙራ ካሳየች በኋላ ከነበረበት ብታኖረው ከልብሷ አንዱ ሐር ሳያር ሳያቀነብር ተገኝቷል። ሕዝቡም አባታችን ይህን ያደረግበት ምክንያት ምንድን ነው ብለው ሲጠይቁት እኔ እታፈርበት፣ እከብርበት፣ እበላበት፣ እጠጣበት ብዬ አይደለም፣ እናንተ በሐሜት የምትጎዱ ስለሆነ መልአክ ግለጽላቸው ቢለኝ ነው እንጂ። አሁንም ይህቺ ሴትና እኔ 48 ዘመን ሙሉ በአንድ አልጋ እየተኛን፣ አንድ መጎናጸፊያ ተጎናጽፈን፣ አንድ ልብስ ለብሰን ስንኖር እሷ ወንድነቴን አታውቀውም፣ እኔም ሴትነቷን አላውቀውም ብሎ ገልጦላቸዋል። እዚህ በኋላ አባታችን በከንቱ ሳናውቅ ተሳስተን አምተንሃል፣ ኃጢአት ሰርተናልና ኃጢአታችንን አስተስርይልን አሉት። ይኅድግ ይፍታሕ ያንጽሕ ያስተስሪ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ በደሙ ንጹሕ ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንኡስክሙ እስከ ይእዜ ብሎ አስተስርዮላቸዋል ኃጢአታቸውን። ይህን የተናገረው እሱ ነው። ስለዚህ ዛሬ ካህናት ይናገሩታል። ለዚህ ለቅዱስ ድሜጥሮስም አንድ ተምኔት ነበረበት። ሰው እንግዲህ እየበቃ ሲሄድ መልካሙን ነገር ይመኛል እና ተምኔቱ እንደምን ነው ቢሉ ድራረ ጾም፣ ደብረ ዘይት፣ ሆሳዕና፣ ጰራቅሊጦስ ከእሑድ፣ ትንሣኤ ከእሑድ፣ ጰራቅሊጦስ ከእሑድ፣ ጾመ ነነዌ፣ በዓተ ጾም፣ ጾመ ሐዋርያት ከሰኞ፣ ስቅለት ከዓርብ፣ ዕርገት ከሐሙስ፣ ርክበ ካህናትና ጾመ ድኅነት ከረቡዕ ባይወጣ እያለ ይመኝ ነበረ። አሁንም የታዘዘ መልአክ መጥቶ ድሜጥሮስ ሆይ ነገር በተምኔት ይፈጸማልና ቀን ሰባት ጊዜ ሌሊት 23 ጊዜ ሱባኤ ግባ ብሎታል። ስለምን የቀኑን አሳንሶ የሌሊቱን አብዝቶ ሰጠው ቢሉ ቀን ሲፈርድ፣ ሲበይን፣ ሲያስተምር፣ የተጣላ ሲያስታርቅ፣ የታመመ ሲጠይቅ፣ የተበደለ ሲያስክስ፣ የተቀማ ሲያስመልስ ይውል ነበረ። ሌሊት ግን ይህ ሁሉ የለም እና የሌሊቱን አብዝቶ ሰጠው። የሌሊቱን ሱባኤ አንድ አድርጎ ቢቀምሩት 161 ይሆናል። በአምስት 30 ቢገድፉት 11 ይቀራል። ይህን አበቅቴ በለው ብሎታል። አበቅቴ ማለት አምደ ሌሊት፣ ስፍረ ሌሊት፣ ኍልቍ፣ ብዙኅ፣ ተፍረፈ ዘመን ማለት ነው። የቀኑን ሱባኤ አንድ አድርጎ ቢቆጥሩት 49 ይሆናል። በአንድ 30 ቢገድፉት 19 ይቀራል። ይህን መጥቅዕ በለው ብሎታል። መጥቅዕ ማለት ጸዋዒ አስተጋባኢ ማለት ነው። እስመ ስመ መጥቅዕ አስተጋባኢ ብሂል እንዲል መጥቅዕ ሲጠቃ የራቀው እንዲቀርብ የቀረበው እንዲሰበሰብ በመጥቅዕም አጽዋማትና በዓላት ይገኙበታል። ክብራሰ ለመጥቅዕ ይትአመር ቀዳሚ በኖኅ ሶበ ይጠቅዑ መጥቅዐ ካህናት ውስተ ቤተ መቅደስ እመሂ ዘዕፅ ወእመሂ ዘብርት እመሂ ዘእብን ወእመሂ ዘሐጺን ከመ ይትጋብኡ ካህናት ውስተ ቤተ መቅደስ ውእቱኒ መጥቅዕ ያስተጋብእ አጽዋማተ ወበዓላተ ዘኵሎ ዓመተ ዓለም እንዲል መርሐ ዕውር። ከዚያ በፊት እንደምን ኑሯል ቢሉ መድኃኔዓለም ኢየሱስ ክርስቶስ በ30 ዓመቱ ፈለገ ዮርዳኖስ ወርዶ በእደ ዮሐንስ ተጠመቀ። ተጠምቆም ሳይውል ሳያድር በነጋው ገዳመ ቆሮንቶስ ገብቶ ከቆመ ሳያርፍ ከዘረጋ ሳያጥፍ ሳይበላ ሳይጠጣ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙ ሲፈጸም 3 ዓመት ከ3 ወር ኢየሩሳሌም ገብቶ ሕገ ወንጌልን አስተማረ። መዋዕለ ትምህርቱ ሲፈጸም መጋቢት 22 ቀን ዑደተ ሆሳዕና አደረገ። በ29 ተሰቀለ፣ በ27 ተሰቀለ፣ በ29 ተነሳ። ይህም ይዘው ጥር 11 ቀን ጥምቀትን ያከብራሉ። በኖጋው ጾም ይጀምራሉ። 40 መዓልት 40 ሌሊት ጾመው ያርፋሉ። መጋቢት 22 ቀን ዑደተ ሆሳዕናን ያከብራሉ። መጋቢት 27 ቀን ስቅለትን ያከብራሉ። እሁድም ቅዳሜም ቢውል መጋቢት 29 ቀን ትንሣኤን ያከብራሉ። ሮብም ዓርብም ቢውል እንደ ስንክሳሩ። ከዚያ ሁሉ ሐዋርያት አላስተምሩትም ኑሯል ቢሎ ሐዋርያት እውቀታቸው ጸጋቸው ነው እንጂ የባሕርያቸው ነውን? ነገር ግን በጽርሐ ጽዮን መንፈስ ቅዱስን ከተቀበሉ በኋላ የተሰወራቸው ምስጢር የለምና ብሎ ሐዋርያት ለስብከተ ወንጌል ስለሚፋጠኑ አምልተው አስፍተው አላስተማሩትም። እድሉም የሱ ስለሆነ ማለት ነው። እሱ ግን አምልቶ አስፍቶ በስምንቱ አዕዋዳት አውዶ በ91 ማኅተም አትሞ ትቶታል። ጥንታት ሶስት ናቸው። ጥንተ ዕለት እሁድ፣ ጥንተ ቀመር ሰሉስ፣ ጥንተ ፀሐይ ረቡዕ። ከ1 እስከ 14 ያለውን መጥቅዕ በጥቅምት ጣል ብሎታል። ከ14 በላይ ያለ መጥቅዕ በመስከረም ጣል ብሎታል። እሱ በቆጠረበት ዘመን ብተቱ ዕለተ ሰሉስ፣ ወንጌላዊው ማቴዎስ፣ መጥቅዑ 19 ነበር። ማክሰኞ እስከ ማክሰኞ 8፣ ማክሰኞ እስከ ማክሰኞ 15፣ ረቡዕ 16፣ ሐሙስ 17፣ ዓርብ 18፣ ቅዳሜ 19። የቅዳሜ ተውሳክ 8 ነው። 8ና 19 27 ይሆናል። ሳኒታ ነነዌ ጥር ረቡዕ ይሉታል። ረቡዕ እስከ ረቡዕ 8፣ ረቡዕ እስከ ረቡዕ 15፣ ረቡዕ እስከ ረቡዕ 22፣ ሐሙስ 23፣ ዓርብ 24፣ ቅዳሜ 25፣ እሁድ 26፣ ሰኞ 27። እሱ በቆጠረበት ዘመን ነነዌ ጥር 27 ቀን ተገኝታለች። እንዲህ እያደረገ ሰፍሮ ቆጥሮ አትሞ አዘጋጅቶ ለሦስቱ ሊቃነ ጳጳሳት ሰጥቶላቸዋል። እነሱም ለወንድማችን ድንቅ ምስጢር ተገልጾለታል። ወንድ ልጅ ተምሮ ለወንድ ልጁ፣ ሴት ልጅ ተምራ ለሴት ልጇ ያስተምሩ ብለው አዋጅ ነግረው ከዚያ እስከዚህ ሲነገር ይኖራል። ዓለም ከተፈጠረ ዘመን ቢቆጠር በፀሐይ 7514 ዓመት ሆነ። ከክርስቶስ ልደት በፊት የነበረው 5500 ዘመን ነው። ይህ ዓመተ ፍዳ፣ ዓመተ ኩነኔ ይባላል። ከክርስቶስ ልደት ወዲህ ያለው 2014 ዘመን ነው። ይህ ደግሞ ዓመተ ምሕረት፣ ዓመተ ሥጋዌ ይባላል። መላው 7514 ዓመተ ዓለም ይባላል። ለዚህም መስፈሪያ መቁጠሪያ ስምንት አዕዋዳት አሉ። ምንና ምን ቢሉ አውደ ዕለት፣ አውደ ወርኅ፣ አውደ ዓመት፣ አውደ ፀሐይ፣ አውደ ጨረቃ፣ አውደ ማኅተም፣ አውደ ቀመር፣ አውደ አልቦ ናቸው። አውደ ዕለት ከእሁድ እስከ ቀዳሚት ያሉት ሰባቱ ዕለታት ናቸው። እሊህ አውራን ለማስገኘት ዘወትር በሰባት በሰባት ሲመላለሱ ይገኛሉ። አውራህን ያስገኛሉ። አውደ ወርኅ ከመባቻ እስከ አመ 30 ያሉት ዕለታት ናቸው። በፀሐይ ዘወትር 30 ናቸው። በጨረቃ አንድ ጊዜ 30፣ አንድ ጊዜ 29 ይሆናሉ። እሊህም ዓመታትን ለማስገኘት ዘወትር በ30 በ30 ሲመላለሱ ይኖራሉ። ዓመታትን ያስገኛሉ። አውደ ዓመት 365ቱ የዓመቱ ዕለታት ናቸው። አውደ ቀመር 532፣ አውደ ማኅተም 76፣ አውደ አልቦ 19 ነው። ለሦስቱ ስም የሰጡ እንደሆነ አውደ ቀመር ያለውን አብይ ቀመር፣ አውደ ማኅተም ያለውን ማዕከላዊ ቀመር፣ አውደ አልቦ ያለውን ንዑስ ቀመር ይሏል።
514 እንግዲህ ወደ ባህር ሐሳቡ እየገባ ነው። እስካሁን አትታው ነበረ። 7000 ከ7514 ዓመተ ዓለም 7448ቱን ነስቶ በ14 አብይ ቀመር በ532 ቢቀምሩት ልክ የተስተካከለ 14 አብይ ቀመር ሆኖ 66 ይተርፋል። ይህም ደግሞ በ19 በንዑስ ቀመር በ19 ሶስት ጊዜ 57ቱን ነስቶ በ19 ንዑስ ቀመር ሶስት ጊዜ ቢቀምሩት 9 ይተርፋል። በ7514 ዓመተ ዓለም የ2014 ዓመተ ምህረት የዘመን ማርቆስ ባሕረ ሐሳብ በ14 አብይ ቀመር በ532 14 ጊዜ ቢቀምሩት 14 አብይ ቀመር 3 ንዑስ ቀመር ሆኖ 9 ይተርፋል። በ76 ማዕከላዊ ቀመር 98 ጊዜ ቢቀምሩት 98 ማዕከላዊ ቀመር 3 ንዑስ ቀመር ሆኖ 9 ይተርፋል። በ19 ንዑስ ቀመር ብቻ 195 ጊዜ ቢቀምሩት 395 ንዑስ ቀመር ሆኖ 9 ይተርፋል። በዚያም በዚህም ቢቀምሩት 9 ይተርፋል። ቀኝም ሰረሩ ግራም ሰረሩ መገናኛው ኮሩ እንዲሉ 9 ይተርፋል። ያ 66 ተርፈ ቀመር አቅማር ስለሆነ አውደ ቀመር ይባላል። ይሄ ደግሞ ዘጠኙ ደግሞ አውደ ወርቅ ይባላል። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ። አሐደ አይትት ለዘመን እንዲል አንድን ቢያትቱ 8 ይቀራል። ይህ አውደ መንበር ይባላል። በዘመነ ማርቆስ የተገኘ አውደ መንበር ወይም ደግሞ ወንበር ይባላል። ከዚህም አበቅቴና መጥቅን ለማግኘት አበቅቴን ለማግኘት 8 ጊዜ 11 ሲቀመር 88 ይሆናል። በሁለት 30 ሲገድፉት 28 ይተርፋል። ማስተዋያ ከያዛችሁ ጻፉ። እንግዲህ አሁን አበቅቴ 28 ብላችሁ ጻፉ። ማስተዋሻ የያዛችሁ ወደ አጽዋማቱ ልንገባ ስለሆነ እንግዲህ በዘመነ ማርቆስ በ2014 ዓመተ ምህረት በዘመነ ማርቆስ 28 አበቅቴ ወጣ ማለት ነው። አሁንም እንደገና 8 ጊዜ 19 ሲቀመር 152 ይሆናል። በአምስት 30 ሲገደፍ 2 ይተርፋል። አሁንም በ2014 ዓመተ ምህረት በዘመነ ማርቆስ 2 መጥቅ ወጣ። ማስታወሻ ያላችሁ ጻፉ። 2 መጥቅ 28 አበቅቴ ሲቀመር 30 ይሆናል። አንድ ጊዜ አበቅቴ ቢበዛ መጥቅ ቢያንስ፣ አንድ ጊዜ መጥቅ ቢበዛ አበቅቴ ቢያንስ ከ30 አይወጡም፣ ከ30 አይወርዱም። መጥቅ ወአበቅቴ ክልኤሆሙ ኢያዕርጉ እምሰላሳ ወኢይወርዱ እምሰላሳ ወትረ ይከውኑ 30 እንዲል ሁለቱም የተለያየ ስራ አላቸው። አበቅቴ ከሕጸጸ አውራህና ከሕጸጸ መዓልት ጋር ተቆጥሮ የሌሊት ማውጫ ነው። ለምሳሌ ዛሬ መስከረም 1 ቀን በ2014 መስከረም 1 ቀን ሕጸጹ 1 መዓልቱ 1 2 መጥቁ አበቅቴው 28 በአንድ ላይ ሲሆን 30 ይሆናል። መስከረም 1 ቀን በ2014 ቅዳሜ 30 ሌሊት አደረ ማለት ነው። እንዲህ ዓመቱን ሙሉ እንደዚሁ መዓልቱን ሕጸጹን አበቅቴው አንድ ላይ ያድርጉ መቁጠር ነው። ይጀመራል ወይም አብይ ጾም ይጀመራል። የካቲት 21 ቀን የደብረ ዘይት ተውሳክ 11 11 እና 7 18 መጋቢትን እናብታለን።
ሐሙስ እስከ ሐሙስ 8፣ ሐሙስ እስከ ሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሁድ 18። መጋቢት 18 ቀን ዕለተ እሁድ በዓለ ደብረ ዘይት ይውላል። የሆሳዕና ተውሳክ 2፣ 2 እና 7 9። ሚያዝያን እናብታለን። ማነው የነበር? ሚያዝያ ቅዳሜ ይብታል። ቅዳሜ 1፣ እሁድ 2። ቅዳሜ እስከ ቅዳሜ 8፣ እሁድ 9። ቅዳሜ እስከ ቅዳሜ 8፣ እሁድ 9። ሚያዝያ 9 ቀን በዓለ ሆሳዕና ይውላል። የስቅለት ተውሳክ 7፣ 7 እና 7 14። ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15፣ ቅዳሜን ትቶ ዓርብ ሚያዝያ 14 ቀን በዓለ ስቅለት ይውላል። የትንሣኤ ተውሳክ 9፣ 9 እና 7 16። ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15፣ እሁድ 16። ሚያዝያ 16 ቀን እሁድ በዓለ ትንሣኤ ይውላል። የርክብ ተውሳክ 3፣ 3 እና 7 10። ግንቦት ሰኞ ይብታል። ሰኞ እስከ ሰኞ 8፣ ማክሰኞ 9፣ ረቡዕ 10። ግንቦት 10 ቀን ረቡዕ ርክበ ካህናት ይውላል። የዕርገት ተውሳክ 18፣ 18 እና 7 25። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ ሰኞ እስከ ሰኞ 22፣ ማክሰኞ 23፣ ረቡዕ 24፣ ሐሙስ 25። ግንቦት 25 ቀን ሐሙስ በዓለ ዕርገት ይውላል። የጰራቅሊጦስ ተውሳክ 18፣ 18 እና 28፣ 28 እና 7 35። በአንድ 30 ሲገድፉት 5 ይቀራል። ሰኔ ረቡዕ ይብታል። ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሁድ 5። ሰኔ 5 ቀን እሁድ በዓለ ጰራቅሊጦስ ይውላል። የጾመ ድኅነት ተውሳክ 29፣ 29 እና የጾመ ሐዋርያት ተውሳክ 29፣ 29 እና 7 36። በአንድ 30 ቢገድፉት 6 ይተርፋል። እሁድ 5 ጰራቅሊጦስ ብለናል። ሰኞ 6፣ ሰኔ 6 ቀን ጾመ ሐዋርያት ይጀመራል። የድኅነት ተውሳክ 1 ነው። 1 እና 7 8። ሰኞ 6 ብለናል ጾመ ድኅነት፣ ማክሰኞ 7፣ ረቡዕ 8። ሰኔ 8 ቀን ጾመ ድኅነት ረቡዕ ይጀመራል። ሐምሌ ዓርብ ይብታል። ነሐሴ እሁድ ይብታል። ነሐሴ 1 ቀን እሁድ ጾመ ፍልሰታ ወይም ጾመ ማርያም ትጀመራለች። በ7514 ዓመተ ዓለም የ2014 ዓመተ ምህረት የዘመነ ማርቆስ ባሕረ ሐሳብ ከዚህ ላይ ተፈጸመ። ይህ እንደምታዩት በፊት መብራቱ የእናንተ ውጤት ነው። ከህንፃ ቤተክርስቲያን ጀምሮ እናንተ ነው የምትሰሩ። የዓመት እስከ ዓመት የሚቀደስበትን የምታቀርቡ እናንተ ናችሁ እና እዚህ ከፊታችሁ የቀረበው ዓመት እስከ ዓመት ለሚቀደስበት ምሳሌ ነው። ባሕረ ሐሳብ የታወጀበት ከዕጣኑ ባሕረ ሐሳቡ ከታወጀበት ከዕጣኑ ለእያንዳንዳችሁ ይሰጣችኋል። ለሁላችሁም ሳትገፋፉ እዚሁ ያሉ ካልሞትን አንለቅም እያል እንዲሁ ሀገር ለማፍረስም ሙከራ እያደረግን ነው። ስልጣን ከምንለቅ ሀገር ትፍረስ እያለ ነው የምንገኘው። ይሄ መሆን የለበትም፣ መልመድ አለብን እና ስለዚህ በ7514 ዓመተ ዓለም በ2014 ዓመተ ምህረት ማቴዎስ ተሽሮ ማርቆስ ተሾመ። ማቴዎስ ተሽሮ ማርቆስ ተሾመ። ማቴዎስ ተሽሮ ማርቆስ ተሾመ።
ዘመኑን የሰላም፣ የበረከት፣ የብልጽግና ያድርግልን። ሀገራችን ኢትዮጵያ ካለችበት አሁን ያለችበት ወጥመድ መጥፎ ነውና ከዚህ ወጣ ደግሞ በዚህ በዘመነ ማርቆስ በአዲሱ ዓመት ሰላም ሆና እንድናያት እኛም ደህንነታችን እንዲጠበቅ የእግዚአብሔር ፍጹም ፈቃዱ ይሁንልን። ሁላችሁንም እንኳን በሰላም አደረሳችሁ። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑለ ባሕርይ እግዚአብሔር አምላክ ክብርና ምስጋና ይግባው። አሜን።